ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ፈጣንና ወቅታዊ ሀገርኛና ዓለም አቀፍ ሰበር መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። Like በማድረግ አብረን እንከታተለው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ሰበር መረጃ ተሰምቷል። ክቡራን አድማጮች፣ የህወሓት የሽብር ቡድን ተኩስ ላቆም ነው ብሏል። ደብረጽዮን ገብረ ሚካኤል ተዋጊዎች ሁሉ ከአማራና አፋር ክልሎች እንዲወጡ አዝዣለሁ ብሏል። በሌላ በኩል በአማራና አፋር ክልል የተለያዩ አካባቢዎች አሁን ውጊያ ከፍተው የሚዋጉት የኔ ተዋጊዎች አይደሉም ሲል ደብረጽዮን ክዷቸዋል። እንዲሁም የተባበሩት መንግስታት ድርጅት በትግራይ ክልል no fly zone ወይም ደግሞ ለበረራ የተከለከለ ዞን እንዲያውጅ ጥሪ አቅርቧል። ደብረጽዮን አትርፉን ብሏል። በአጠቃላይ ለተባበሩት መንግስታት ድርጅት የኢትዮጵያ ኃይሎች በርካታ አካባቢዎችን ነጻ አውጥተው ወደ መቀሌ እየገሰገሱ ባሉበት በዚህ ሰዓት በርካታ የትግራይ ወጣቶችን ያስፈጀው የህወሓት ቡድን ጦርነቱ መልሶ ራሱን አመራሮቹን ለመያዝ በሆነ ሰዓት ደግሞ ተዋጊዎቹንም አላውቃቸውም በማለት ክዶ የተባበሩት መንግስታት ድርጅት ለመጨረሻ ጊዜ እንዲያተርፈው ደብረጽዮን ደብዳቤ ጽፏል። ደብዳቤው አስገራሚ ነገሮች የተካተቱበት ነው። ዝርዝሩን የማጋራችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በኢትዮጵያ ጉዳይ ለ12ኛ ጊዜ ይሰበሰባል። ሁኔታው አስገራሚ ሆኗል። የምሁራንን አስተያየት ጨምሮ እንዲሁ የምታደምጡት መረጃ ይኖራል። ወደ ጎረቤት ሱዳንም እንዲሁ ጎራ ብለን የምናደምጠው መረጃ ይኖራል። ጎረቤት ሱዳን በከፍተኛ ተቃውሞ እየተናጠች ነው። አብረን እንከታተለው። በዝርዝር ሁሉም ይቀርባሉ። በቅድሚያም ሰበር መረጃ ነው። አሸባሪው የህወሓት ቡድን ሊቀመንበር የሆነው ደብረጽዮን ገብረ ሚካኤል ሙሉ በሙሉ ተዋጊዎቻችን ከአማራና አፋር ክልሎች እንዲወጡ ትዕዛዝ ሰጥቻለሁ ሲል ለተባበሩት መንግስታት ድርጅት በደብዳቤ ገለጸ። አሸባሪው የህወሓት ቡድን በተለያዩ ግንባሮች ተቀጥቅጦ በርካቶቹ ሙትና ቁስለኛ ሆነው አብዛኞቹ በተማረኩበት በሰሞኑ በተወሰደው መብረቃዊ እርምጃ በርካታ ኃይሉን ያጣው የህወሓት የሽብር ቡድን ወደኋላ አካባቢዎችን እየለቀቀ ሲፈረጥጥ ለደጋፊዎቹና ለመላው የትግራይ ህዝብም እንደተናገረው ከሆነ ስልታዊ ማፈግፈግ ነው እያደረግኩ ያለሁት፣ በሌላ በኩል ጥቃት ልከፍት ነው ሲል የቆየ ሲሆን ደብረጽዮን ገብረ ሚካኤል በዛሬው ዕለት ለተባበሩት መንግስታት ድርጅት በጻፈው ደብዳቤና የተለያዩ መገናኛ ብዙሃንም እንደገለጸው ከሆነ ተዋጊዎቻችን ከያዛቸው የአማራና አፋር ክልሎች በአስቸኳይ ለቀው እንዲወጡና ይህም ወዲያው ተግባራዊ እንዲደረግ አድርገናል ሲል ለተባበሩት መንግስታት ድርጅት ገልጿል። በህወሓት መሪዎች በኩል የሚወራው ነገር የዕውር ድንብር እንደሆነ የተገነዘቡት አንዳንድ ሚዲያዎችም በዘገባቸው ላይ በርካታ ነገሮችም ማለትም ከቀናት በፊት የህወሓት አመራሮች የሚናገሯቸውን እርስ በርስ የሆኑ ነገሮችን እየጠቀሱ ሲሆን፣ በሌላ በኩል ደግሞ ቢቢሲ በዘገባው አሸባሪው የህወሓት ቡድን በተለያዩ ግንባሮች ተቀጥቅጦ በመፈርጠጥ ላይ ነው በሚል ሌተናል ጀነራል ባጫ ደበሌ ከቀናት በፊት የሰጡትን ቃለ ምልልስ አስታውሶም ደግሞታል። ባለፈው ሳምንት ማብቂያ ላይ ታሪካዊቷን የላሊበላ ከተማን ጨምሮ በርካታ የሰሜን ወሎ አካባቢዎችም ከሽብር ቡድኑ ነፃ በማውጣት መቆጣጠሩን የኢትዮጵያ መንግስት ማሳወቁን የዘገበው ቢቢሲ የቀሩ አካባቢዎችን መልሶ ለመያዝ ዘመቻው እንደቀጠለ በተነገረበት በዚህ ሰዓት ያልተጠበቀው የደብረ ጽዮን ደብዳቤ ለተባበሩት መንግስታት ድርጅት ደርሷል ብሏል። ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት በጻፈው ደብዳቤ የህወሓት ኃይሎች ከትግራይ ክልል ውጪ ከነበሩባቸው አካባቢዎች በአስቸኳይ ለቀው እንዲወጡ አዝዣቸዋለሁ ብሏል። ይህ ውሳኔ ወዲያው ተግባራዊ እንደሚሆን በደብዳቤው ላይ አመልክቶ በአስቸኳይ ግጭቱ ቆሞ ድርድር እንዲጀመር ጠይቋል። ተዋጊ ኃይሎቻችንን ያስወጣ ነው ለስልታዊ ማፈግፈግ ነው በሚል ደጋፊዎቻቸውን ሲዋሹ የነበሩት የህወሓት የሽብር ቡድን ከፍተኛ አመራሮች የወጣ ነው ለድርድር ነው፣ ድርድር እንፈልጋለን ብለዋል። የኢትዮጵያ ኃይሎች በከፍተኛ ድል ወደፊት እየገሰገሱ መሆኑን ተከትሎ በርካታ አካባቢዎችም ተቀጥቅጦ የወጣው የህወሓት ኃይል አሁን ላይ የኢትዮጵያ ኃይል ጉዞውን ወደ መቀሌ በማድረግ ወደ መቀሌ እየገሰገሰ ባለበት በዚህ ሰዓት የአብይ ሰራዊት የትግራይን ድንበር ተሻግሮ ወደ መቀሌ እንዳይመጣብን በሚል ከዚህ ቀደም ለ50 አገራት ደብዳቤ መጻፉ ደብረ ጽዮን ይታወቃል። ለዚያም ደብዳቤ ምላሽ ያላገኘው ደብረ ጽዮን አሁን ላይ የኢትዮጵያ ኃይሎች በርካታ አካባቢዎችን ከሽብር ቡድኑ ነጻ አድርገው ወደ ትግራይ ክልል ዋና መዲና መቀሌ እየገሰገሱ ባሉበት በዚህ ሰዓት ነው ለተባበሩት መንግስታት ድርጅት የተኩስ አቁም ለማድረግ እንደተዘጋጀና በዚህም በርካታ ኃይሉ በተለይም ከአማራና አፋር ክልሎች እንዲወጣ አስቸኳይ ትዕዛዝ ሰጥቻለሁ፣ ይህንንም ተግባራዊ አድርጌያለሁ፣ ድረሱና አደራድሩኝ ያለው ደብረጽዮን። ደብረጽዮን በደብዳቤው ላይ በተጨማሪም የተባበሩት መንግስታት ድርጅት ለሲቪል አገልግሎትና ለእርዳታ አቅርቦት ከሚደረጉ በረራዎች ውጪ ትግራይ ከበረራ ነፃ የሆነ ወይም no fly zone እንዲደረግ እንዲሁም በኢትዮጵያና በኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣልም ጭምር ጠይቋል። ከህወሓት በኩል ተጻፈ ስለተባለው ደብዳቤ ከተባበሩት መንግስታት ድርጅትም ሆነ ከኢትዮጵያ መንግስት እንዲሁም ከሌላ ዓለም አቀፍ ተቋምም ሆነ አካል እስካሁን ለህወሓት የተሰጠው ምላሽ የለም። ይህ ደብዳቤ በደብረ ጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት እንደተጻፈ የተነገረው የመንግስት ሰራዊት በወሰደው መጠነ ሰፊ የማጥቃት እርምጃ የህወሓት ኃይሎች ወደ መዲናዋ አዲስ አበባ ሲያደርጉት የነበረው ግስጋሴ ተገትቶ ባለፉት ጥቂት ሳምንታት የኢትዮጵያ ኃይሎች በርካታ አካባቢዎችን ከተቆጣጠሩ በኋላ ነው ብሏል ቢቢሲ በዘገባው። ካለፈው ዓመት ሐምሌ ወር ጀምሮ በህወሓት የሽብር ቡድን ኃይሎች ተይዘው የነበሩ ቦታዎችን ለማስለቀቅ የሀገሪቱ ሰራዊት ከክልል ኃይሎች ጋር በጥምረት በመቀናጀት ባካሄደው መጠነ ሰፊ ዘመቻ ትልልቅ ከተሞችንና በርካታ ቦታዎችን ከሽብር ቡድኑ በማስለቀቅ ሰሜን ሸዋን፣ ደቡብ ወሎንና ሰሜን ወሎን በቁጥጥር ስር ማድረጉን መንግስት አስታውቋል ያለው ቢቢሲ፣ ነገር ግን ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት በጻፈው በዚህ ደብዳቤ ላይ ኃይሎቼም ከነሙሉ አቅማቸው ናቸው፣ እንዲወጡም አዝዣቸውን የወጡት ብሏል። ራሱ ደብረጽዮን ገብረ ሚካኤል ከቀናት በፊት በሰጠው መግለጫ በትግራይ ቴሌቪዥን ለህወሓት ደጋፊዎችና ለመላው የትግራይ ህዝብ በማለት በሰጠው መግለጫ ላይ እንደገለጸው ለስልት ስንል ነው ያፈገፈግነው። ይህ ወታደራዊ ስልት ነው። ሁሉንም እንድንነግራችሁ አትጠብቁም። በሌላ አቅጣጫ አዲስ ውጊያ ለመክፈት አቅደን ነው፣ በተደራጀ መንገድ ነው ሲል ሲደሰኩር እንደነበር አይዘነጋም። ያለችውን ቀሪ ኃይል አሰባስቦ ከመቀሌ ተነስቶ በትናንት በስቲያ በአፋር ክልል በሰሜናዊ አፋር አካባቢ ውጊያ የከፈተው የህወሓት ቡድን አብዛኞቹ ኃይሎች ተደምስሰው መባረራቸውን ተከትሎ ነው ደብረ ጽዮን ኃይሉን ሁሉ ካስፈጀ በኋላ ለተባበሩት መንግስታት ድርጅት አትርፉን ሲል ደብዳቤ የጻፈው። አሸባሪው የህወሓት ቡድን ታጣቂዎቹን አሰልፎ ህፃናት ልጆችን ከትግራይ እናቶች ነጥቆ በመላው የአማራና አፋር ክልሎች ሰዶ ካስጨረሰና በርካቶቹን ካስደመሰሰ፣ ሙትና ቆስለኛ ካደረጋቸውም በኋላ አሁን ላይ በተለያዩ አካባቢዎች ተቆራርጠው የቀሩ ኃይሎቹን ክዷቸዋል። የኛ ኃይሎች አይደሉም በማለት የተሳለቀው የህወሓት የሽብር ቡድን ጌታቸው ረዳ ኃይሎቻችን ወጥተዋል፣ አሁን በተለያዩ አካባቢዎችም እየተዋጉም እየተማረኩም ያሉት የኛ አይደሉም ሲል እንዲዋጉ የላካቸውን እሳት መሃል አድርጎ ክዷቸዋል። አሸባሪው የህወሓት ቡድን እስካሁን ከዓለም አቀፍ አካላት፣ ከተባበሩት መንግስታት ድርጅት የደረሰው ምላሽ የለም። የህወሓት የሽብር ቡድን የተኩስ አቁም ለማድረግ እየተሰናዳው ነው ማለቱንም ሮይተርስን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙሃን በስፋት እያራገቡለት ይገኛል። ይህ በዚህ እንዳለ በኢትዮጵያ ላይ ከፍተኛ አግባብነት የሌለው ጫና ሲያደርግ የቆየው የተባበሩት መንግስታት ድርጅት ባልተለመደና በጣም በአስገራሚ ሁኔታ በሰሜን ኢትዮጵያ አሸባሪው የህወሓት ቡድን ውጊያ ከቀሰቀሰ በኋላ ለ12ኛ ጊዜ በኢትዮጵያ ጉዳይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዛሬው ዕለት አመሻሹን ይወያያል። ዩናይትድ ኪንግደም፣ አሜሪካ፣ አየርላንድ፣ ፈረንሳይ፣ ኖርዌይ፣ ኢስቶኒያ ምክር ቤቱ በኢትዮጵያ ጉዳይ ላይ እንዲወያይ ጥያቄ ያቀረቡ ሀገራት ናቸው ተብሏል። በስትራቴጂካዊ ጉዳዮች ኢንስቲትዩት የዓለም አቀፍ ግንኙነት ተመራማሪ የሆኑት ዶክተር ሄኖክ ጌታቸው ጉዳዩን አስመልክተው በሰጡት አስተያየት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ የሚያካሂደው ተደጋጋሚ ስብሰባ አንዳንድ ምዕራባውያን ሀገራት ድርጅቱን ለፖለቲካ ፍላጎታቸው መጠቀሚያነት እንዳደረጉት ግልጽ ማሳያ ነው ሲሉ ተችተዋል። የመጨረሻ ግቡም እነዚህ ሀገራት ኢትዮጵያን በማዳከም ካላት መልክዓ ምድራዊ አቀማመጥ የሚመነጩ የፖለቲካ ፍላጎቶችን ማሳካት መሆኑን ተናግሯል። ሀገራቱ በኢትዮጵያ ላይ የፖለቲካ ፍላጎቶቻቸውን ለመጫን የተባበሩት መንግስታትን ጨምሮ ሌሎችንም ዓለም አቀፍ ተቋማትን እንደ ፖለቲካ መሳሪያ እየተጠቀሙ መሆኑን አመልክተዋል። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1945 የተመሰረተው የሁለተኛው የዓለም ጦርነት አሸናፊ ሀገራትን ፍላጎት መሰረት አድርጎ መሆኑ ነው ተመራማሪው በዝርዝር የሚያስረዱት። ድርጅቱ ላለፉት 7 አስርት ዓመታትም የተወሰኑ ሀያላን ሀገራት የፖለቲካ ፍላጎት መጠቀሚያ ሆኖ መቆየቱንም አብራርተዋል። ከ190 በላይ አባል ሀገራትን ያቀፈው ይሄው የተባበሩት መንግስታት ድርጅት እየተከተለ ያለው አሰራር በዓለም ላይ ያሉ አሁናዊ የፖለቲካ ለውጦችን የማይወክል ነው ማለታቸው ነው የተዘገበው። ተቋሙ በዓለም ላይ ሰላምና መረጋጋትን ለማስፈን ቢቋቋምም አሁን ላይ በተቃራኒ መንገድ እየሄደ እንደሚገኝና የጸጥታው ምክር ቤትም ከዚህ ቀደም በአፍሪካና በሌሎችም ሀገራት ያሳለፋቸውን ውሳኔዎች ሀገራቱን አለመረጋጋት ውስጥ በመክተት ለችግር መዳረጉን አመልክተዋል። አንዳንድ ምዕራባውያን ሀገራትም ምክር ቤቱ በመጠቀም በኢትዮጵያ ላይ ተመሳሳይ ድርጊት ለመፈጸም እየሰሩ እንደሆነም አብራርተዋል። በመሆኑም ድርጅቱ ከወገንተኝነት የጸዳ እንዲሆን የሚያስችሉ የአሰራር ማሻሻያዎች ያስፈልጉታል ነው ያሉትም። ማሻሻያዎቹም የዓለም አሁናዊ የፖለቲካ ሁኔታ ያገናዘቡና የዓለም ሀገራትን ድምጽ ፍትሃዊ በሆነ መልኩ እንዲሰሙ የሚያደርጉ መሆንም አለባቸው ተብሏል። አፍሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ የሌላቸው አህጉራትን ያማከሉ መሆኑን እንደሚጠበቅም ነው የተገለጸው። የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ኮፊ አናንን ጨምሮ የብራዚል፣ ጃፓን፣ ህንድና ጀርመን ድርጅቱ አሁን ያለው የፖለቲካ ነባራዊ ሁኔታ ያማከለ ማሻሻያ እንዲደረግ ጥረት ሲያደርጉ እንደነበር አስታውሰዋል። እንቅስቃሴው አሁን ላይም ዳግም መቀስቀሱንና ጥያቄውንም በተደራጀ መልኩ ማካሄድ የሚያስችል የተቀናጀ ስትራቴጂ እንደሚያስፈልግም ጠቁመዋል። በመጨረሻም ሱዳን። ቤተ መንግስቱ በተከበበበት በትናንቱ ከፍተኛ የተባለው የሱዳን ተቃውሞ በትንሹ 123 ሰዎች ሳይጎዱ እንዳልቀረ የወጣው መረጃ አመላከተ። ትናንትና እሁድ ካርቱምን ጨምሮ ሌሎችም አካባቢዎችም ባዳረሰው ከባድ ተቃውሞ በትንሹ 123 ሱዳናውያን ሳይጎዱ እንዳልቀረ የሀገሪቱ ጤና ሚኒስትር አስታወቀ። ሱዳናውያኑ የጸጥታ ኃይሎች ተቃዋሚዎቹን ለመበተን በወሰዱት እርምጃ የአንድ ሰው ሕይወት ማለፉ ነው የተነገረው። መጎዳታቸውንም ሚኒስትሩ አስታውቋል። ወታደራዊ አገዛዝንና በቅርቡ በነ ሌተናል ጀነራል አልቡርሃን የተደረገውን መፈንቅለ መንግስት ጭምር በመቃወም ወደ አደባባዮች የወጡ በመቶ ሺዎች የሚቆጠሩ ሰልፈኞች ትናንትና የሀገሪቱን ብሔራዊ ቤተ መንግስት ጭምር ሳይቀር ከበው ተቃውሟቸውን ሲያሰሙ ነበር። ወደ ካርቱም የሚያስገቡና የሚያስወጡ ሁሉም ዋና መንገዶችም ተዘግተው እንደነበርም ተገልጿል። ከሰልፈኞቹ አንዳንዶቹ ወደ ቤተ መንግስቱ ለመግባት መሞከራቸውን ተከትሎ የጸጥታ ኃይሎች የተለያዩ እርምጃዎችን ወስደዋል። አስለቃሽ ጋዝን ጨምሮ ጥይት እየተኩሱ እንደነበረም አልሃዳስን ጨምሮ የተለያዩ የመካከለኛው ምስራቅ መገናኛ ብዙሃን ዘግበዋል። በዚህም መካከል በትንሹ 123 ሰዎች ሳይጎዱ እንዳልቀረ የሀገሪቱ ጤና ሚኒስትር ይፋ አድርጓል። በጦሩም ሆነ በጠቅላይ ሚኒስትር አብዱላ ሐምዶክ በሚመራው መንግስት መካከል የሚደረጉ ምንም አይነት ስምምነቶችን አንቀበልም ያሉት ሰልፈኞቹም ተቃውሟቸውን እንደማያቆሙና እንደሚቀጥሉም ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።